የአፋር ክልል ዋና ከተማ ማን ናት?
ሞቃዲሾ።
ሞቃዲሾ አይደለችም። ሞቃዲሾ አንተን በሞቀጫ ነበር። ሁመራ። እንቁላል ፍራፍሬ ነው ወይስ ጥራጥሬ? ከምንድን ነው የሚመደበው?
ከእጽዋት።
ሰንደቅ ዓላማ ወይም ባንዲራ መስቀያ ላይ ከብረቱ ጫፍ ያለች ባለ ሶስት ማዕዘን ቅርጽ ምልክት አለች ወይም ጦሯ ታውቃታለህ? እቺን ምን ብለን ነው የምንጠራት?
ጩቤ።
የገባበት ጉድጓድ ግባ።
ራሱ በራሱ ተራብቶ ውጤቱ 49 የሚሆንልን ቁጥር ስንት ነው?
ራሱን በራሱ
አራብቶ 49 የሚሰጠን
ዜሮ።
አልተማርኩም።
ይህን አባባል ትጨርስልኛለህ ቶማስ። ሳልይዘው ስርቆት ዳሽ።
ሳልይዘው ስርቆት ሌባው ተያዘ።
በኢትዮጵያ የመጀመሪያ horror ዘውግ ያለው ፊልም ርዕሱ ምን በመባል ይታወቃል?
ሆሊውድ።
በኦርቶዶክስ ተዋሕዶ ስርዓት ሃይማኖታዊ ትምህርት የመጀመሪያ ደረጃ ዲያቆን ካልን በተመሳሳይ በእስልምና ሃይማኖት ምን እንላለን?
ቄስ።
እንዴ እንዴ!
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ፀሐይ የምትጠልቀው በየት ነው?
በምስራቅ።
በአንድ ሳምንት ውስጥ ስንት ሰዓት አለ?
1800።
አጣርቼ አልሰማሁሽም።
1800።
በስመ አብ ወወልድ ወመንፈስ ቅዱስ። ሴትዮዋ ኢትዮጵያና ኤርትራን ከሚለዩት ወንዞች አንዱን ጥራ።
ቀይ ባህር።
የሚገርም ጀዝባን ያወጣ ነው ጓደኛ።
በዓለም የቴኒስ ውድድር ታሪክ በርካታ ግራንድ ስላም ያሸነፈው ቴኒስ ተጫዋች ማን ነው?
ኃይሌ ገብረስላሴ።
አይነ ስውር የሆነ ሰው ብቸኛ ሊመለከተው የሚችለው ነገር ምንድን ነው?
ምርኩዝ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ
ፍልፍሉ፣ አንተ ኮሜዲያን ነህ። በጣም ብዙ ሰዎችን ታስቃለህ። ያው ፍልፍሉ ሲባል ቶሎ ይታወቃል። በጣም የሚያስቅ ሰው ግን ማን ነው?
ብድር የሚጠይቅ።
ወደሽ ከተደፋሽ ጨርሰው።
ምን አባሽ አገባ?
ደደብ ለቀለስ።
አይጥ በጣም ከተራበችና በአቅራቢያ የሚበላ ነገር ካጣች ምን ታደርጋለች? በጣም ከራባትና በአጠገቧ የሚበላ ነገር ካጣች ምን ታደርጋለች? ወይም ምኗን ትበላለች?
እኔ ምን አውቃለሁ?
ለዳገት ሽቅብ ካልን ለቁልቁለት ምን እንላለን?
ዳገት።
አልጋና ብርድ ልብስ፣ አልጋና ብርድ ልብስ የተዘጋጀበት ጋደም ተብሎ ሲኒማ የሚታይበት ሀገር ወይም ይሄ ሲኒማ የት ሀገር ነው የሚገኘው? ሲኒማ ቤት ነው። ብርድ ልብስ አለው፣ አልጋ አለው። ጋደም ብለህ ነው ፊልም የምታየው ሲኒማ ቤት።
ግዮን ሆቴል ነው።
በተለምዶ በሀገራችን ውስጥ ሰው ቀብረው ሲመለሱ ምን ይባላል?
ቀብር እንሂድ ነው።